ማስታወሻ። ተርጓሚ ወሰንሰገር ገብረ ኪዳን አዶኒስ። ተራኪ ትባረክ ኢሳያስ። ክፍል 21። የአና ማስታወሻ።
በተለይ እሁድ እሁድ ሞቴን ነው የሚያስመኘኝ። በአጠቃላይ ሁኔታው ክፉኛ የሚጫን፣ እንቅልፍ እንቅልፍ የሚልና እንደ አንዳች ክብድ የሚል ነው ኪቲ። ከወደ ውጭ የሚሰማ አንድም የወፍ ድምፅ የለም። ዙሪያ ገባው በሚያስፈራ ጸጥታ ተውጧል። ይህ ቀፋፊ ጸጥታ እኔንም በቀፋፊ ጣቶች ጨምድዶ ይዞ ከጥልቁ ሊወረውረኝ እየጎተተ ያለ ይመስለኛል። ታዲያ የሚገርመው ነገር ኪቲ፣ እንዲህ ያለው አስቸጋሪ ስሜት በተጸናወተኝ ጊዜ አባባ፣ እማማና ማርጎት ጭራሹኑ ይሸሹኛል። ይሄኔማ እኔን አያርግሽ፣ የማደርገው ነው የሚጠፋኝ። እንደ አንዳች እቅበጠበጣለሁ። ከአንዱ ክፍል ወደ አንዱ ክፍል እየተዘዋወርኩ እንቆራጠጣለሁ። ያለምንም ምክንያት በየደረጃው ቁልቁል እወርዳለሁ። እንደገና ሽቅብ እወጣለሁ። ብቻ በአጠቃላይ ልክ በድቅድቅ ጨለማ እየተወራጨች ከተያዘችበት ወጥመድ ጋር የምትጋጭና ዳግም ላትበር ክንፏ የተወነጨፈባት ወፍ የሆንኩ አይነት ይሰማኛል። ውጪ ውጪ፣ ብረሪ ብረሪ፣ ሳቂ ሳቂ፣ ቦርቂ ቦርቂ፣ ንጹሕ አየር ተንፍሽ ተንፍሽ የሚል ድምፅ በውስጤ እንደ ብራቅ እየጮኸብኝ ነው ያንቺ ዋና። ሰኞ ምሽት ህዳር 18 ቀን 1943። ወደ ኪቲ፣ በየጊዜው የምቸከችካቸውን ነገሮች እያገላበጥሽ የማንበብ እድል ብታገኚ ምንኛ በሚፈራረቅ ስሜት እንደተጻፉ ገርሞሽ አያባራም። ያለሁበት ሁኔታ ይህን ያህል ተጽዕኖ እያደረገብኝ መሆኑን ሳስበው በገዛ ደካማነቴ እበሳጫለሁ። በእርግጥ በተጽዕኖ ስር የዋልኩት እኔ ብቻ እንዳልሆንኩ በሚገባ አውቃለሁ። የሁላችንም ችግር ነው። በአሁኑ ሰዓት ያው አንቺ መገመት እንደምትችይው በጭንቀትና በድብርት ቱቦ ውስጥ እየፈሰስኩ ነው። ይህ ለምን እየሆነ እንዳለ እንዲህ ነው ብዬ የምነግርሽ የለኝም። ነገር ግን ዋናው ምክንያቱ የገዛ ፈሪነቴ፣ የገዛ ድንጉጥነቴ ነው ብዬ ከራሴ ጋር እየተላተምኩ ነው ያለሁት ኪቲ። ከቀኑ ጭንቀቴ የሚብሰው ደግሞ የሌሊቱ ቅዠቴ ነው። አንዳንዴ እማማም አባባም በሌሉበት ብቻዬን ጨለማ ከዋጠው የአዛባ ጉድጓድ ውስጥ ተጥዬ መውጫው ጠፍቶኝ ስዳክራ ያለሁ። አንዳንዴ ደግሞ ጭር ባለ ጎዳና ላይ ብቻዬን ስንቀዋልል፣ ሌላ ጊዜ ደግሞ ሚስጥራዊው ቤታችን በእሳት ሲጋይ ወይ ናዚዎቹ በሌሊት መጥተው ሁላችንንም እየጎተቱን ሲወስዱን እያየው ስወራጭ አድራለሁ። የሚገርምሽ ነገር ኪቲ፣ ይህ የማየው ሰቆቃ ሁሉ ልክ በእውን እየሆነ ያለ እንጂ ጨርሶ ህልም አይመስልም። እንዴት ጥርት ብሎ እንደሚታየኝ አትጠይቂኝ። ለዚህ ነው የዋሊደር እንጂ በቅርቡ ሁሉን ነገር በእውኔ ማየቴ እንደማይቀር የሚሰማኝ። ብቻ በአጠቃላይ ኪቲ፣ ለእኛ ዓለም ከእንግዲህ ተመልሳ እንደ ቀድሞ normal ልትሆንልን ትችል ይሆናል የሚል ህልም የለኝም። አንዳንድ ጊዜ በወሬ መሃል ሳላስበው ከጦርነቱ በኋላ የሚለውን የተለመደ አባባላችንን እጠቀመዋለሁ። ይሁን እንጂ በውስጤ ግን ይህ መቼም መቼም ሊሆን የማይችል ከንቱ ላም አለኝ በሰማይ መሆኑ ይታወቀኛል። ወደ ቀድሞ ህይወቴ በሀሳብ እየተመለስኩ ያደግኩበትን ቤቴን፣ ጓደኞቼን፣ ትምህርት ቤቴን ሳስባቸው ያንን ህይወት ያሳለፍኩት እኔ ሳልሆን ሌላ ሰው መሆን አለበት የሚል እንግዳ ስሜት ይፈታተነኛል። እኛ ስምንታችን ከነ ሚስጥራዊው መደበቂያችን እጅግ በሚከብድና ድቅድቅ ባለ ጥቁር የምጽአት ደመና በተከበበች ትንሽዬ artificial ገነት ውስጥ ያለ መስሎ ይታየኛል። አዎ፣ ትንሽዬዋ ገነታችን ውስጥ አሁንም ቢሆን እምብዛም የሚያሰጋ ነገር ያለ አይመስልም። ዙሪያችንን የከበበን ጥቁር ደመና ግን በየጊዜው ወደኛ እየቀረበ እየቀረበ እኛንና እየመጣብን ያለውን አደጋ የሚለየው ክብ መስመርም እየጠበበ እየጠበበ ሲመጣ በግልጽ ይታየኛል። ከአደጋው ማምለጥ የሚቻል አይመስልም እና በውስጤ ምን እያልኩ እየጮህኩ እንዳለ ልንገርሽ ኪቲዬ። አቤት ምን አለ ይህ የከበበን ጥቁር ደመና በአንድ በኩል እንኳን ገለል ብሎልን የማርያም መንገድ ቢሰጠን። ያንቺ ዋና። ቅዳሜ ህዳር 27 1943። ውድ ኪቲ፣ ትላንትና ማታ አልጋዬ ውስጥ ጋደም ብዬ እንቅልፌን እየተጠባበቅኩ ሳሰላስል ድንገት ከፊቴ ማድቅን ያለብኝ ይመስልሻል ኪቲ? ውዷ የትምህርት ቤት ጓደኛዬ ሊዛ። አታምኘኝም ኪቲ፣ ልክ በአካል የመጣች አይነት ነበር ከላይ እስከታች ቁልጭ ብላ ትታየኝ የነበረው። ልብሷ እላዋ ላይ ብጥቅጥቅ ብሎ ፊቷ ከስቶና ገርጥቶ ከፊቴ ቆማ አየኋት። አጥንቱ ባገጠጠው ፊቷ መሃል ፈጦ በወጡት አይኖቿ ሐዘንና ቅያሜ ባጠላበት ስሜት ትክ ብላ አየችኝ። አይኖቿ ውስጥ በግልጽ የተጻፈውን ምሬቷን ለማንበብ ብዙ አልተቸገርኩም። እንዴት አና፣ እንዴት ጥለሽኝ ትጠፊያለሽ? እባክሽ እባክሽ እርጂኝ፣ እባክሽ ከዚህ ካለሁበት ገሃነም አውጪኝ። አህ አህ ሊዛ፣ ምን አባቴ ላደርግላት እችላለሁ? ስለ ሌሎች ስቃይና ሞት እዚሁ ተወትፌ ከማሰብ ሌላ ማድረግ የምችለው ምን አለ? ሊዝን ወደ እኛ እንዲያመጣት ለእግዜር ከመጸለይ ሌላ ምን ላደርግላት እችላለሁ? ሞትን ተደብቆ የመኖርን ችግር ላላየው ሰው መግለጽ በጣም አስቸጋሪ ነው። በየዕለቱ የሚያጋጥሙሽ ሁኔታዎች ፈጽሞ ለማመን የሚከብዱ ናቸው። የሁኔታው አሳዛኝነት የደረሰበት ደረጃ ማንም ሰው በውስጡ ሊኖረው ከሚችለው የማዘን አቅም በላይ ነው። ለረጅም ሰዓታት የሊዝ ምስል እየተመላለሰ እንቅልፍ ነሳኝ። ስለ ሌላ ነገር ማሰብ አቃተኝ። አዎ አሁን ስለ እኔና ስለ ሊዝ ግንኙነት ብዙ ነገር ግልጽ እየሆነልኝ መጣ። ያኔም ቀድሜ ያኮረፍኳት የራኳት እኔ ነበርኩ። የልጅነት ነገር ሆኖ ችግሮቿን ለመረዳት አልቻልኩም ነበር። የፈረድኩባት ያለ አግባብ እንደነበር አሁን ነው የገባኝ። ከሚገባው በላይ የቀረበቻት አንዲት ጓደኛ ነበረቻት። እሷን የምወስድባት እየመሰላት በጣም ትሰጋ ነበር። ምስኪን ሊዝ ምን ያህል ተሰቃይታ እንደነበር አሁን ገና ነው የማውቅላት። የዛን የሆነ የእሷን ስሜት አሁን በራሴ አውቀዋለሁ። በጣም ሊዝን የመሰለች ምስኪን እንደዛ ማስቀየሜ ስለ እውነት የክፋት ሁሉ ክፋት ነበር። አሁን ደግሞ ይኸው ከፊቴ ቆማ በተጎሳቆሉና ምሬታቸው እንዳንዳች በሚሰረስር አይኖቿ ታየኛለች። እንዴት እንደምታሳዝን ባየሻት ኪቲ። ምነው ልረዳት የምችልበት መንገድ በኖረኝ። ለመሆኑ አንተ እግዚአብሔር ምን ይሁን እያደረክ ያለኸው? እኔ እዚህ በሞቀ ቤት ውስጥ በሰላም እየኖርኩ እሷ እዛ ውጪ ለሐሳርና ሰቆቃ መጣሏ ምክንያቱ ምንድን ነው? ከእሷ የምሻልበት ገድል እንደሌለኝ አውቃለሁ። እሷም ትክክል ነው ብላ የምታምንበትን ነገር ብቻ ለማድረግ የምትጥር ልጅ ናት። እኔ እንድኖር የተመረጥኩበትና እሷ በቁም ፍዳዋን እንድትዝቅ ምናልባት እንድትሞት የተፈረደባት ምክንያቱ ምንድን ነው? ምንድን ነው በእኔና በእሷ መሀል ያለው ልዩነት? ለምንስ ነው ይሄን ያህል እንድንራራቅ ያደረግክን? ኦ ሊዝ፣ አምላክ ብሎ ይሄ ክፉ ቀን እስኪያልፍ በህይወት ከቆየን ከተገናኘን ለበደልኩሽ ሁሉ እንዴት እንደምክስሽ ታያለሽ። ከምንም ከምንም በላይ የምመኘው ይሄንን ነው። እባክህ አንተ አምላክ በኪነ ጥበብ ጠብቃት፣ ቢያንስ ብቸኛ እንዳትሆን እርዳት። ፍቃድህም በሆነና ምን ጊዜም ባዘኔታና በፍቅር እንደማስባት በነገርክልኝ ምናልባት ይህን ማወቋ የተሻለ ጽናት ሊሰጣት ይችላልና። ውስጥ ውስጡን ግን ምን እንደሚሰማኝ ታውቂያለሽ ኪቲ? የሊዝ ነገር ገና ድሮ ያከተመለት እንደሆነ መቼም መቼም እንደማንገናኝ የበደልኳትንም ሁሉ መቼም ልክሳት እንደማልችል። አዎ ልቤ ሹክ የሚለኝ ይህንን ነው። የሆነው ሆኖ ኪቲ፣ ለሊዝ በአንቺ ፊት የምገባላት ቃል አለኝ። ከእንግዲህ በሕይወት እስካለሁ ድረስ መቼም መቼም ከልቤ ላላወጣት የምችለውን ሁሉ አደርጋለሁ። ስለ ራሴ ባሰብኩ ቁጥር አስባታለሁ። ለራሴ በጸለይኩ ቁጥር እጸልይላታለሁ። ያንቺ ዋና። ረቡዕ ታህሳስ 22 1943።